የማዳም ቅመሟ እህታችን በአሰሪዎቿ ተከዳች። እህታችን እንደማንቻችንም ለብዙ አመት ሰርታለች። በመጨረሻ ደግሞ ወደ ሀገሯ ልትሄድ ስትል የገጠማን ነገር ግን በጣም ከባድ ነው። እህታችን እንግዲህ ሀገሯ ልትሄድ ስትል የገጠማት ነገር በአሰሪዎቿ አብራቸው በኖረችው አብራቸው እቤታቸው ለተወሰነ ጊዜ ለ3 ዓመት ያህል የሰራችበት ቤት ነው። ምንድን ነው የገጠማት ወደሚለው ከመሄዳችን በፊት ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት የተቀላቀሉ፣ አዳዲስ ነገሮችን ታገኛላችሁ። ውድ ቤተሰቦች ደግሞ like እና share እያደረጋችሁ አበረታቱኝ። ሁላችሁንም ስለምታበረታቱኝ አመሰግናለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ ማለት ነው። እንግዲህ መግቢያ ላይ እንደሰማችሁት ቪዲዮውን እስከ መጨረሻ ተከታተላችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡ። አዳዲስ ነገሮችን ደግሞ ይዤላችሁ እመጣለሁ። እንግዲህ እህታችን እንደ ማንቻችንም ያው ለ3 ዓመት ያህል እዛ ቤት ውስጥ ሰርታለች። በመጨረሻ ደግሞ ሀገሯ ለመግባት እቃዋን ረታትባ ምን ብላ፣ ነገር ግን መጨረሻ ላይ ያጋጠማን ነገር በጣም ያሳዝና ማለት ነው። እህታችን ከምጠብቀው በላይ ነው ያዘነችው፣ ልቧ የተሰበረው። ግን ምንድን ገጥማ ነው ወደሚለው እንሄዳለን ማለት ነው። ምክንያቱም ይሄ የእህታችን ቪዲዮ ለብዙዎቻችን ትምህርት ነው። አብዛኞቻችን የዋህንን ሰዎቻችንን እናምናለን። ከሳቁን እኛ በቃ የኔ ማዳም እኮ ጥሩ ናት፣ የኔ ሰዎች እኮ ጥሩ ናቸው እንላለን። እህቶች አይደለም እነሱ ያው ታውቃላችሁ፣ እኔ ይሄ ነው ማለት ባልችልም አብዛኞቻችሁ እህቶቼ ብልጥ ናችሁ ማለት ነው። ግን ደግሞ የተወሰነው በጣም የዋህነን፣ የዋህነት ያጠቃናል፣ ይሉንታ ያጠቃናል ማለት ነው። እንግዲህ ይቺ እህታችን እቃዋን ከረታተበች በኋላ ምን ካለች በኋላ እንዳልኳችሁ ወደ ሀገር ልትሳፈር ነበር ማለት ነው። ግን እቃዋ ከተረተበ በኋላ ያጋጠማት ነገር ሌላ ነው ማለት ነው። እህታችን እንግዲህ እውነት ለማውራት እኔ በጣም ነው ያሳዘነችኝ። ለምንድነው ታውቃላችሁ? 3 ዓመት ሰርታለች እዛ ቤት ውስጥ ተላምዳቸዋለች። እንኳን 3 ዓመት አይደለም የሰው ልጅ በአንድ ወር ውስጥ ብዙ ነገሮችን መለማመድ ወይም ብዙ ነገሮችን ማወቅ ይቻላል ማለት ነው። እህታችን ደግሞ 3 ዓመት ነው እዛ ቤት ውስጥ የሰራችው። ነገር ግን የገጠማን ነገር ለእናቷና ለእሷ ወርቅ ገዝታ ነበረ። ያው ወርቅ ግን ተወስዶ ነው የደረሰችው ማለት ነው። ምክንያቱም ወርቁን አንስተውባታል። እህታችን በጣም ነው ልቧ የተሰበረው። 3 ዓመት ሰርቼ የገዛሁትን ለእናቴና ለእኔ እንዴት ብላ፣ የምር ነው የምላችሁ እንዴት እንዲያሳዘነችኝ እኔ አብሬያት ነው ያለቀስኩት። ለምን እንደው ታውቃላችሁ? እኛ ስደተኞች ብዙ ነገር እናስባለን። ነገር ግን የማይሳካልን በጣም ብዙ እህቶች አለን ማለት ነው። አንዱን ስንለው አንዱን፣ አንዱን ስንለው አንዱን፣ ስደት ላይ የሚሞላ ነገር የለም እውነት ለማውራት ማለት ነው። እድሜያችንን፣ ጊዜያችንን፣ በቃ ልጅነታችንን እየጨረስን እንጂ ያለ ነው አረብ ሀገር ላይ መተን ምንም ያለፈለት ሰው የለም። አገርም ስንሄድ ያው እንደምታውቁት ስደት ነው መልሰን የምንመጣው። እዚህም ላይ ሆነን ተሳቀን የሆነ ነገር ስናጠፋ ተሳቀን ምን ይሉናል፣ ምን እንደዚህ አረግን። እውነቴን ነው የምላችሁ normal እንኳን እንቅልፍ የሚወስደን ሰዎች የለንም። እኔ አላቅም አረብ ሀገር ላይ ሆኖ ማንም ሰው ተደስቶ የሚኖራል ብዬ አላስብም። ግን ሰው ጋር እዚህ ሜዳ ላይ ስንገናኝ እንስቃል፣ እንጫወታለን ማለት ነው። ይህ ነገር ያሳዝናል። እንግዲህ እህታችን ደግሞ ደስ ብሏት እንግዲህ ያው እንደ አቅሟ እቃዋን ረታትባ ወርቅም ገዝታ ለእናቷም ለእሷም፣ መጨረሻ ላይ ግን ደረሰኙን ብቻ ነው ይዛ የቀረችው ማለት ነው። ወርቁን አንስተውባታል። ማን ያነሳው? አሰሪዎቿ ናቸው። እውነት ነው የምላችሁ በጣም ታሳዝናለች። እስኪ እንግዲህ ሰሙት ማለት ነው። ብዙዎቻችን እህቶች ደግሞ ገንዘብ አኑሩልን፣ ወርቅ ከገዛችሁ በኋላ ማዲሚያ ጋር ይቀመጥልኝ የምትሉ በጣም የዋህ እህቶች አላችሁ ማለት ነው። ወርቅ ልንገራችሁ፣ ልትሄዱ ስትሉ ግዙ፣ ገዝታችሁ አታስቀምጡ። የሚፈጠረውን አታውቁትም። እውነቴን ነው የምላችሁ። በተለይ ብዙ ሰራተኛ፣ አንድ ቤት ብዙ ሰራተኛ የምትሰሩ እንደዚህ ደግሞ ሰዎቻችሁ እክላሳችሁ የሚገቡ ከሆነ አትግዙ ወርቅ እህቶች ማለት ነው። ብራችሁን ደግሞ ይዛችሁ ተንቀሳቀሱ፣ ደብቃችሁ ብዙ ምስጢሮች አሉ የምትደብቁበት። እዛችሁ ውስጥ ቅርቅር አድርጋችሁ ብራችሁን የማትልኩ ከሆነ አስቀምጡ። ከዛ ውጭ ወርቅ ገዝታችሁ ሻንጣችሁ ማኖር፣ ወርቅ ገዝታችሁ ቁም ሳጥናችሁ ማኖር ለእናንተ የሚጠቅማችሁ ነገር የለም። እንግዲህ እህታችን ከሻንጧ ውስጥ ነው የወጣው ወርቁ አውጥተው የወሰዱበት ፈጡራው ወይም ደረሰው ግን አለ፣ እሱ አሁን አለ እጇ ላይ ነው።
ግን በጣም ነው ያሳዘነችኝ። እውነቴን ነው የምላችሁ፣ ለእናቴና ለእኔ ብዬ ገዝቼ 3 አመት ለፍቼ ለፍቼ ስትል እውነት በጣም ነው ያመመኝ። ምክንያቱም በወር ውስጥ ስንት አይነት ይሰራናል፣ ያመናል፣ ይደክመናል። እውነቴን ነው የምላችሁ። ይሄን ሁሉ አሳልፋ እንግዲህ እህታችን ወርቅ ገዝታ እናቷንም ልታስደስት እሷም ደግሞ ደስ ብሏት ልትለብስ፣ ግን ደግሞ ፈጣሪ አልፈቀደውም። እንግዲህ ይሰቡት እነሱ ጋር አንጧታን ዱላ ልትማዘዝ ነው ወይስ ምንድን ነው ማለት ነው። የምር ከባድ ነው። እና እህቶች የምላችሁ ነገር ቀድማችሁ ባትገዙ ጥሩ ነው። ከገዛችሁ እንኳ ጥንቃቄ አድርጉ። ዝም ብላችሁ ክፍላችሁ ውስጥ አታኑሩ። ሻንጣችሁን ቆልፋችሁ ቁልፉን ሸሽጉ። ሁለተኛ ነገር ደግሞ አሰሪዎቹን ብቻ ሳይሆኑ ብዙ ሰራተኛ ካለ ጥንቃቄ አድርጉ። ምንም እንትን ብትሉ የሰው ላይ የሚታመንበት ጊዜ አይደለም አሁን ያለንበት ማለት ነው። ምክንያቱም ብዙ ወስዋስ አለ ላይታችን ላይ፣ ይሄ ነገር ስላለ እንደዚህ እየለፋን እንቅልፍ የለ፣ እረፍት የለ፣ ደግሞ ገንዘባችን እንደዚህ የሚወሰድ ከሆነ በጣም ከባድ ስለሆነ ነው። እና ልብ እያላችሁ አርጉ የምታደርጉትን ነገር ማለት ነው። በእርግጥ ኢትዮጵያ ከምትልኩ ወርቅ ገዝታችሁበት ልበሱ እላለሁ እኔም እውነት ነው። ግን ደግሞ ቤቱን ያላችሁበትን ልብ በሉ። ሰዎቻችሁን አብራችሁ ምሰራ ጓደኛ ካለች ያን ነገር check አድርጉ። ማይመቻችላችሁ ከሆነ፣ የሆነ ነገር የሚፈጠር ከሆነ ወርቁን አትግዙት። ብራችሁን ጥብቅ አድርጋችሁ ይዛችሁ ልትሄዱ ስትሉ ወርቅ ግዙ ማለት ነው። አዎ ወርቅ ግዙ። ልትሄዱ ስትሉ ግዝት አድርጋችሁ ልበሱት እስከምትወጡ ድረስ ከዛ ቤት ማለት ነው። ልበሱት። ምክንያቱም የሚፈተሽ ከሆነ፣ ይቅርታ በመሀል ተቋርጦብኝ ነው። የሚፈተሽ ከሆነ እቃችሁ ዘንታችሁ ማታኖሩ ከሆነ ወርቃችሁን ከገዛችሁ በኋላ ልትሄዱ ሰሞን ገዝታችሁ ልበሱት። ምንም ችግር የለውም። ለእናንተ አይደል የገዛችሁት፣ ስለዚህ ልበሱት። እንደገና ደግሞ እንደዚህ እንትን ማትሉ ከሆነ ብራችሁን አጥብቃችሁ ይዛችሁ አገራችሁ ግቡ። ምክንያቱም እዛም ብትልኩት ብራችሁ ይጠፋል። አገር ላይ ባንክ ቤትም ቢቀመጥ ዋጋ የለውም። ለቤተሰብም ደግሞ አንዳንዱ ቤተሰብ ብር ያጠፋል፣ ለልጅ አያስብም። እዚህ ልጅ እየተቃጠለች ነው በበረሃ በሰው ቤት የሚል ከስንት አንድ ነው ማለት ነው። እንደዛ ስለሆነ ጥንቃቄ አድርጉ። እንግዲህ እህታችን ታሳዝናለች። እውነት ለመራው በጣም ነው ያሳዘነችኝ። አሁን ልሳፍር ነው፣ ሊያሳፍሩኝ ነው፣ ወርቄን ይዘውታል፣ ወስደውታል እያለች በጣም ነው ያለቀሰችው። ለእናቷና ለእሷ ወርቅ ገዝታ ማለት ነው። እንግዲህ እስኪ እሰቡት እሰቡት፣ ሰዎች ስንባል ምን አይነት ፍጡር እንዲሆን ማለት ነው። 3 ዓመት አብራቸው የኖረች፣ የእነሱን ቤት እያጸዳይ፣ የሚያዟት መርሀባ ብላ እየሰራች፣ በእጇ እያበላያቸው ማለት ነው። ምንም የነሱ ገንዘብ ቢሆን እሷ እንትን እያለች ነው የምታቀርበው። እንደዚህ አይነት ስለሆነ ውድ ቤተሰቦች ጥንቃቄ አድርጉ፣ በያላችሁበት ጥንቃቄ አድርጉ። ሰውን አሁን ላይ የሚታመንበት ጊዜ አይደለም ማለት ነው። እንግዲህ እህታችንን በጣም ታሳዝናለኝ። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።